ትዝታ ዘአራዳ።
ዛሬ የትዝታችን ርዕሰ ጉዳይ አንጋፋው አዝማሪ ሊቀ መኳስ ቀኛዝማች ምስጋናው አዱኛ ይሆናሉ። ከ1883 እስከ 1964 ዓ.ም ለ81 ዓመታት ያህል ስለኖሩት ቀኛዝማች ምስጋናው አዱኛ ለመጫወት ስንሰናዳ ዋቢ የሆኑን የልጅ ልጃቸው በሁሉም አለበል ያሰናዳችው ታሪክን በቅኔ መጽሐፍ ዋናዎቹ ይሆናሉ። ይህን ታሪክን በቅኔ መጽሐፍ ያዘጋጀችው በሁሉም አለበል ይህ አምስተኛ መጽሐፏ ሲሆን ሳምራዊ፣ የሸምበቆ ባህር የተሰኙ የግጥም ስብስብ መጽሐፎች፣ ውስብስብ ውሎች፣ የተዋጡ ድምጾች የተሰኙ አጫጭር ልቦለድ ስብስብ መጽሐፎችና እንዲሁም በሌሎች በጋራ በቀረቡ ሌሎች ስብስቦች ላይ ስራዎቿ ቀርበዋል። ዋቢ ለሆኑን መጽሐፍትና ድምጻቸውን ለተዋስናቸው ሰዎች ሁሉ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ቀኛዝማች ምስጋናው ማን ናቸው? ሙዚቃቸውን እናድምጥ።
ከተኛሁበትም እንግዲህ ያመጣሻል፣ የስ ምቀኝነት ያስመስልብሻል። ያማጠቃውሽ በህልሜ እየመጣሽ ለአንቺ ይብላኝ ምስጋና ውላጣሽ። ሁሉኝ ስሙልኝ የኔ በቄትም ነው ተገረዳደፈ የሚለኝ ሰው ማን ነው? ምስጋናው ደግ ነው ለልፍኝ የሚበጅ እና በፈረስ ደረሰበት እንጂ።
በሁሉም አለበል የአንጋፋው አዝማሪ የሊቀ መኳስ የቀኛዝማች ምስጋና የልጅ ልጅ ናት። ታሪክን በቅኔ በሚል ስለ እሳቸው ሕይወት እና ግጥሞች መጽሐፍ ጽፋለች። ምን አነሳሳሽ ይህን መጽሐፍ ለመጻፍ?
ድሮ አባቴ በልጅነት የሚነግረኝ አንዳንድ ታሪኮች ነበሩ። ማለት በተለይ ስለ ጎንደር፣ ስለ እድገቱ ሲያወሳ ያው ስለ ቤተሰቦቹም ያወራል እና በጨዋታ መካከል አንዳንድ ጊዜ ስለ የእሳቸውን ቅኔ ይነግረኝ ነበር ልጅ ሆኜ። ከሆነ ጊዜ በኋላ ግን ያው እኔም ወደፊት እያደግኩ ስመጣ የእሳቸውን ቅኔዎች መሰብሰብ ጀመርኩ፣ መፈለግ ጀመርኩ ማለት ነው። ለምን አልጽፈውም ብዬ አሰብኩ አንድ ቀን እና ከዛ መፈለግ ጀመርኩ። ያው መጀመሪያ ተረት ነበር የሚመስለኝ፣ ማለት ልጅ ሆኜም ስለሚነገረኝ ቁጭ ብዬ ስሰማ ስለነበረ እውነት አልመሰለኝም ነበር። ከዛ የጽሁፍ ማስረጃ መሰብሰብ ጀመርኩ። የጽሁፍ ማስረጃ መሰብሰብ ስጀምር ጋዜጣ ላይ የእሳቸውን ስራዎች ወጥተው ሳገኛቸው፣ ቀጥሎ ደግሞ ድምጻቸውን የሰማው ቀን ነው ለካ በቃ እውነት ነው ወደሚለው ነገር መጣው። ከዛ ያው ማስረጃዎችን በመሰብሰብ ከዛም ቀጥሎ ሰዎችን ቃለ ምልልስ በማድረግ አሁን ለእርምጃ ያለምትሆን ነገር ይኸው ሰርቻለሁ። አራት ልጆች ነበሯቸው ታሪኩን ስጀምር በህይወት የነበሩ፣ ከዛ ግን በቅርብ ያውቋቸው የነበሩ ጎንደር ላይ ወደ 17 18 ሰው ነው ያገኘሁት የሚያውቋቸው፣ በደንብ የሚያውቋቸው አንድ 15 ሰው የሚሆኑ አግኝቻለሁኝ። ማለት ልጅ ቢሆኑም ስለሳቸው ያውቁ ስለነበረ ያዩዋቸው የነበሩ ሰዎች፣ አባታቸው ጓደኛ የነበሩ ሰዎች፣ እነዚህ ሰዎች አግኝቻለሁኝ። በልጅነቴ ከምሰማቸው ትንሽ ግጥሞች በቀር ማቀው ነገር አልነበረኝም። ግን ከምንም ወደ አንድ ነገር መምጣት ይቻላል ነው። ትክክለኛ ማስረጃ ይዘን ከተነሳን፣ ማለት የመጀመሪያው መረጃችን ትክክለኛ ነገር ከሆነ ወደ አንድ ነገር ላይ መድረስ በደንብ ከተለፋበት መድረስ ይቻላል።
በልጅ ልጃቸው በሁሉም አለበል የተዘጋጀው ታሪክን በቅኔ የተሰኘው መጽሐፍ ሲመረቅ በተከናወነው ስነ ስርዓት ላይ የስነ ጥበብ ታሪክ ተመራማሪው መምህር አበባው አያሌው የተናገሩትን አድምጠን እንቀጥል።
ብዙ ጊዜ አልቃሾችና ሙሾ አውራጆችና አዝማሪዎች ጠንከር ያለ ቅኔ ነው የሚሰነዝሩት እና ያ ደግሞ አይረሳም ስንል እንደው እንደ ምሳሌ አንድ ነገር እንውሰድ። ለምሳሌ አንዳንዱ ታሪክ ከትቦት ቁጭ ብሎ የሚቀር አለ፣ አንዳንዱ ደግሞ ሳይያዝ የሚቀር አለ እና ይሄን መጽሐፍ ማየት አለብን። በእነዚህ አይነት ቅኔ ታሪክን ከመሰረቱ ሳይለቅ፣ መሰረቱን ሳይለቅ core ሆኖ ሌላው ተረክ አብሮ ተያያዥ ሆኖ የሚመጣበት እንትን ይሆናል። ሌላ ጎንደር እንግዲህ አዝማሪ በኢትዮጵያ ታሪክ ውስጥ ከጥንት ጀምሮ ዓለማዊም መንፈሳዊም አገልግሎት የሰጠ ቢሆንም ገኖ የምናየው ከ17ኛው ክፍለ ዘመን ከጎንደር መመስረት በኋላ ነው። ከ17ኛው ክፍለ ዘመን በኋላ ጎንደር ብዙ ያፈራቻቸው ነገሮች አሉ። ያቺ ከተማ መቼም ሁሌ የምትገርም ናት። ሌላው የኢትዮጵያ ከተማ ብንሄድ፣ ደብረ ብርሃንም ብንሄድ፣ አክሱምም ብንሄድ፣ የትም ብንሄድ አሻራውን ለቋል እና ድሮ የነበረው ታሪክ ተረስቶ አሻራውም ጠፍቶ በምትኩ ሌላ ታሪክ ተመስርቶ ህዝቡም ረስቶት ነው የምናገኘው። ጎንደርን ስንወስዳት ብዙ የምትናገረው ነገር አለ። እያንዳንዱን ከቡልኮ ጀምሮ አራዳ የሚሄድ ሰው አሮጌው አራዳ የሚሆን አዲሱ አራዳ ለሶስትም ከፍሎ ይታያል። ራሱ ከምብርቷ ብንነሳ ሶስት ታሪክ የምትተርክ ከተማ ነች። መሀል ላይ ሪፐብሊካን ማነው ሮያል ጎንደር አለ፣ ይሄ አብያተ ነገስታቱ። ከዛ ቀጥሎ ይሄ የጎንደር የከተማነቷ ዋናው መሰረቱ የሆነው አራዳውም ሌላውም ሁሉም እንትን አለ። አሁን ደግሞ የዘመነኛዋ ጎንደር ብንል ይሄ የሪፐብሊካን ጎንደር ይሄ በ remittance ኡም በዲያስፖራውም የመጣ እንትን አለ እና ያቺ ከተማ ቀኛዝማች ምስጋናውን ብቻ አይደለም ብዙ ብዙ ደብቃ የያዘችው ነገር አለ። ቀኛዝማች ምስጋናው ምናልባት ደብረ ታቦር መሰረታቸው ሆኖ ጎንደር የህይወታቸው መጨረሻ መሆኑ ነው እንጂ ከቀኛዝማች ምስጋናው በፊትም ብዙ ብዙ አዝማሪዎች ነበሩ። ሊቀ መኳስ ጣፋጭንም ለምሳሌ ብንወስድ ራስ አሊ አዝማሪ የነበረው ማለት ነው። በኋላ በቴዎድሮስ የተገደለው ወዶ ወዶ በነ ጉንጭት ለምዶ ብሎ ስለተሳደበ ብቻ መጨረሻ ላይ አፍ ወዳጁን ያማል ስራ ሲያጣ ዱላ ይገባዋል የአዝማሪ ቀልባጣ ተብሎ እሱ ብንወስድ ትልቅ አዝማሪ ጎንደር ውስጥ በጣም ከሚታሰቡትና ከሚነሱ። ደብረ ታቦርን ብንወስድ ደግሞ በደብረ ታቦርና በጎጃም መካከል ለምሳሌ የአዝማሪን ሚና የሚነግርልን የነበረ እነ ሊቀ መኳስ ማሞ ወደል የደጃዝማች ዘውዴ አዝማሪ የነበሩ ናቸው ደንበጫ። እና የደጃዝማች ዘውዴ ሚስት ወይዘሮ ድንቅነሽ ብላታ ኩላሊት የሚባል የራስ ጉግሳ ሙርሳ የድሮ የራስ ጉግሳ ወሌ ሳይሆን የራስ ጉግሳ ሙርሳ ደብረ ታቦርንም የመሰረታት እሱ ስለነበረ እሱ ጦርነት በሄደበት ይዞበት ሄዶ ደብረ ታቦር አስቀምጦ ነበረ። እና አዝማሪ ምን ሚና ነበረው ብንል ግብር ላይ ቁጭ ብሎ ማዝናናትም አይደለም፣ እሱ አንድ ስራ ነው። ጦርነት ላይም ጦር አጋጣሚ እነሱ ናቸው፣ አበረታች እነሱ ናቸው። እንደ ህዝብ ግንኙነትም ሆነው የሚያገለግሉ እነሱ ናቸው። ሊቀ መኳስነት ሁለት አይነት አለ። ዓለም አጫዋችና መንፈሳዊ አጫዋች ሆኖ መቀመጥ አንድ ነገር ነው። እንደገና ደግሞ ምክር መለገስም አንድ ነገር ነው። እና ሊቀ መኳስ ሲባል ዝም ብሎ እንደው ይሄ ዓለማዊውን ጨዋታ ለነገስታቱ እንትን አይደለም። ንጉስ አሳሳች የሚሰራውን ያክል እነዚህም የታመኑ ናቸው። ያለውን ህዝቡ የሚለውን ወሬውንም ምኑንም አድርሰው እንዲህ ተብለዋል እንዲህ ተብለዋል ያ እንትን የሚሰሩ የነበሩ ናቸው። መልእክተኛም ናቸው። እና ለመልእክተኛነት አሁን ብንወስድ የደጃዝማች ዘውዴ ሚስት ተወስዳ ደብረ ታቦር ስትቀመጥ ራስ ጉግሳ ሙርሳን ከለላ አድርጎ ነው ብላታ ኩላሊት የተቀመጠው። እና ደጃች ዘውዴ አሸንፎ ጦርነቱን ሰንተር አካባቢ ነበረ። ሆያሌ ሲገባ አይ ሚስትህ እኮ ተወስዳለች፣ ምን ሆ ብለህ ትገባለህ? ማን ወሰዳት? ብላታ ኩላሊት። የት አስቀመጣት? ደብረ ታቦር ጎንደር። ከማን ዘንድ? ከራስ ጉግሳ። በል አዝማሪውን ነው ወዲያውኑ ተነስ ያለው። ጦር ግድግዳ ሆኖ በሾተል ቢማገር ሳላየው አልቀርም የድንቂቱን አገር ብለህ አዝምርልኝ ነው ያለው። እንደተባለውም አዝማሪው ሄደ። ራስ ጉግሳ ግብር ላይ ያንን ማዝመር ጀመረ። ማን ላከህ የሚል ጥያቄ ይመጣል። ጌታዬ ደጃች ዘውዴ። ደጃች ዘውዴ የደንበጫው? አይ እሳቸው መኳንንት ናቸው። ምክንያቱም ራስ ጉግሳ ባላባት ነው፣ ብላታ ኩላሊትም ባላባት ነው፣ የመሳፍንት ዘር። ደጃች ዘውዴ ግን መኳንንት ናቸው፣ የባላባት ዘር የላቸውም። ድቦ ኪዳነ ምሕረት የሚባል ቦታ ላይ ራስ ኃይሉን ስለታደጉት ብቻ ነው ድንቅነሽን አግብተው ያንን ሹመት ያገኙ። ስለዚህ ነው ለመኳንንት አንመልስም ብሏል ብለህ ተመልሰህ ሂድና ለጌታህ ንገረው። ተመልሰው ይመጣሉ። ደንበጫ በደጃች ዘውዴ ግብር ምን ተባለ ሲባል ዝም ስላለ አይ ለመኳንንት አንመልስም ለመሳፍንት ነው እንጂ። አይ እንደዛ ከሆነ በል ሂድና ደግሞ ይሄኛውን አዝምርልኝ ይሉታል። መኮንንስ ቢሆን ከቤቱም ባልወጣ የሚል ስንኝ ይሰጡታል። መድፊያው አይ መድፊያውን እነሱ ይድፉት ይላል። እና ይሄ አዝማሪ ሄዶ ነው ራስ ጉግሳ ግብር ላይ መኮንንስ ቢሆን ከቤቱም ባልወጣ፣ መኮንንስ ቢሆን ከቤቱም ባልወጣ 30 ጊዜ ይላል። እንዴ ይሄ የደጃዝማች ዘውዴ አዝማሪ አይደለም ወይ? አዎ ነው። ድፋው ግጥሙን ይሉታል። አይ ጌታ ያልሰጠኝም። እንግዲህ ጌታው ካልሰጠው አዝማሪ ክብር ነው፣ አይነካም፣ ምንም አይባልም። እንደዛ ከሆነ ለምን ሚስቱን አንጠይቅም? ድንቅነሽን ባልሽ መኮንንስ ቢሆን ከቤቱም ባልወጣ ብሎ አንድ ስንኝ ላከ፣ ምን ማለቱ ነው ይሏታል። እንዴ ይሄ ይጠፋችኋል ወይ? መኮንንስ ቢሆን ከቤቱም ባልወጣ ንጉስ የመሰለ ዘውዴ ጫነ መጣ ማለቱ ነው ብሎ ትልቅ መልእክት። አሁን ይሄ ልክ በባላባቱ interaction ውስጥ የአዝማሪ ሚና በጣም የላቀ ነው። እነዚህ ይሄን እንደ ምሳሌ እናነሳዋለን እንጂ በርካታ የሆኑ ሲያስታርቁም እንደዛው፣ ሲኮንኑም እንደዛው፣ ሲገስጹም እንደዛ የነበሩ ናቸው። ሌላው ይቅርና አሁን ብዙ ጊዜ የጎንደር አዝማሪዎች መቼም አለመታደል ሆኖ ታሪካቸው ሳይሰበሰብ ምኑም ነገር ሳይቀር ከ17ኛው ክፍለ ዘመን ጀምሮ በየዜና መዋሉ በየምኑ የሚነሱ አዝማሪዎች አሉ። እነሱ አንደኛ እንደው ዘርም ጠንከር ያለ ዘር አለመፍራቱ ታሪካቸው ተረሳ፣ ሳይሰበሰብ መቅረቱም ያን ታሪካቸውን አጠፋው እንጂ እስከ ቴዎድሮስ ጊዜ ጎንደር እንዲህ አይነቶችን ደብረ ታቦርም እንደዚሁ በሁለቱ በተለይ በራስ ጉግሳ ሙርሳና በራስ ጉግሳ ወሌ ትልቅ ከጎንደር በልጣ ደብረ ታቦር ትልቅ የጥበብም የሁሉም አይነት የኪነ ጥበብም የሊቃውንቱም መሰብሰቢያ ሆና ነበረ። ግን የመጨረሻው ያንቺም ጦርነት የደብረ ታቦርን እጣ ፈንታዋንም አበላሸው፣ ተስፋውን በዚያው ተበላሽቶ ቀረ።
ሰላም ለጉብሬ ለሰናይ ደረቷ ትጎስም በጡቷ ወለከንፈሯ ሰላም ግርማዊ ስሬቷ ተንታ ላይ ሲጠጉ ይታያል መግደላ ጡቷ ያለ የዱባ ዲቃላ ወረደ ይሉኛል መተማ ነጋዴ ቀረጡት እያሉ ምራዘ ሆዴ ቀረጡት እያሉኝ ምራዘ ሆዴ ፍርማውን ታጣ ያልቃውን ምልክት እንደ ልብህ ደም ነው ባልቀረጡት ነው ባልቀረጡት ኸረጃ ጭራሮ ከጌታው ፍም ሞልቶ ረሳት ብዬ ብልም ቢያለችኝ ከቶ ረሳት ብዬ ብል እንዳለችኝ ከቶ ከተኛሁበት ምድር ያመጣሻል የስ ምቀኝነት ያስመስልብሻል። የማጠቃውሽ በህልሜ እየመጣሽ ለአንቺ ይብላኝ ምስጋና ውላጣሽ። ሁልኝ ስሙልኝ የኔ በቄስም ነው ተገረዳደፈ የሚለኝ ሰው ማን ነው? እንታሳታ ከዚህ ፊት እየጠገብሽ ድንገት ምናምኑ እንዳይጠጋሽ የረገኛ ቀለብ ምነጀም ገብስ ነው። እራቴን ሳም አድርገሽ ብትሰጪ ምን ነው? በሬው በሬው ሆኗል የሚሸጠው ከብት አሁን ሞት ይገኛል ሌላም አካላት ሌላም አካላት። ጆዞ ብላ ሞራ ይላል ደምሎ እንዴት ማራፌ ስም ተከንፈሩ አሁን።
ቀኛዝማች ምስጋናውን ስንወስድ ሁለት ነገር ማንሳት አለብን። አንደኛው ምን አይነት ሰው ናቸው እኒህ ሰው ነው። እንግዲህ ላመኑበት ቁመው ብዙ አገልግለዋል። ሁለት የህይወት ውጥንቅጥ ያሳዩ ያለፉ ናቸው። የመጀመሪያው አንደኛ ገና በሀገራቸው እያሉ ቤተ ክህነቱንም እየተማሩ ጥሩ የልጅነት ህይወት ያሳለፉ፣ ከዛ በኋላ ራስ ጉግሳ ወሌ ከወሰዷቸው በኋላ እስከ አንችም ጦርነት ጊዜ የደስታ የተድላ ዘመን አሳልፈዋል። ከዚያ በኋላ ግን ጸባያቸውም የዘመኑ ፖለቲካ ውጥንቅጥም ከፍተኛ የሆነ ተጽዕኖ ሲያደርስባቸው ነው። አንደኛ ቀጥ ያሉ ሰው ናቸው። አንዳንዱ አዝማሪ ያው ድርጎ በተገኘበት ግብር በተሰራበት ሁሉ ሆይ ሆይ ብሎ መኖር ነው። ያንን እንደ ዘመኑ አንዴ ግራ አንዴ ቀኝ እያለ ቀኛዝማች ምስጋናው ራስ ጉግሳን ካገለገሉና የራስ ጉግሳን አሟሟት ካዩ በኋላ ያ ምንም ከልባቸው ያልወጣና እስከ መጨረሻ ድረስ እሳቸውን ሙጥኝ ብለው በዛ ተከፍተው የኖሩ ናቸው። እና ከአንችም ጦርነት በኋላ ያሳለፉት ጊዜ እጅግ ከባድና በእያንዳንዱ መኳንንት መጋፋት፣ እንደዚሁም ደግሞ መረሳት፣ አንዳንድ ጊዜም ደግሞ ሆን ብሎ ያው ራሳቸውን ዝቅ እንዲያደርጉ የተገደዱበት ሁኔታ ነው። ስለዚህ አንድ ህይወታቸውን ያን ያክል ስኬታማ እንዳይሆን፣ ስኬታማ ስንል ቢያንስ ቢያንስ በየጊዜው ከነበረው የቤተ መንግስቱ ቁንጮ ጋር ጎንደርም ይሁን አዲስ አበባም ይሁን ወደ ላይ ከፍ እንዳይሉ ያደረጋቸው እውነትን ይዘው ያችን እውነት ማቀንቀን፣ ግራ ቀኝ ሳይሉ ያለውን ነገር በሙያቸውም በችሎታቸውም እየገሰጹ መኖራቸው ራሳቸውንም በድሏቸዋል። ግን ያም ቢሆን ግን ሁለት ነገር አለ። ያ ነገር ሹመት አስቀረባቸው የታወቀ ነው። ከብዙ ነገር ተጠቃሚ እንዳይሆኑ አድርጓቸዋል። አዎ፣ ግን ደግሞ አንገታቸውን ቀና አድርገው ከፍ ብለው እንዲኖሩ አድርጓቸዋልና አዝማሪ የሚባለውንም ስም እንደው ክብሩን ከፍ ያደርጉ ይመስላል። አዝማሪ ሲባል አንዳንድ ጊዜ ልክ እንደው ዝም ብሎ አጫዋች አይነት አይደለም።
አዝማሪ ትልቅ ስም ነው በራሱ አዝማሪ የሚለው እንኳ። ያ ደግሞ ዝም ብሎ በየደረሱበት ሰው ማስደሰት ለሰው ብሎ መጮህ ሳይሆን ብዙ ሚና መጫወት መሆኑን በሳቸው ሕይወት ላይ እንረዳዋለን። ሁለተኛ ደግሞ አብዛኛውን እንግዲህ ሕይወታቸው የ20ኛው ክፍለ ዘመን እስከ ሞቱበት ዘመን ያለው የ20ኛው ክፍለ ዘመን ኢትዮጵያ ውስጥ ነው የኖሩት። የ20ኛው ክፍለ ዘመን ኢትዮጵያ ደግሞ ፖለቲካዊ ውጥንቅጡም በጣም ከባድ ነው፣ እጅግ የከበደ፣ እንዲሁም ደግሞ ሙያውም እየተረሳ ክብሩ እየቀነሰ የመጣበት ነው። ስለዚህ ሁለት ለውጦችን እናያለን። አንደኛው ዘመናዊ ሙዚቃ እየተስፋፋ መጣ። ስለዚህ ባህላዊው ነገር እየተረሳ መጣ፣ እየተናቀ መጣ። ያ በአዝማሪ ሙያ ላይ ብቻም አይደለም፣ በሁሉ ብትወስዱት ማለት ነው። ስነ ጥበብ፣ ኪነ ጥበብ በሚባለው ሁሉ በሁሉም ብትወስዱት አዝማሪ አይ ይሄማ እንደውም የኋላ ቀርነት የምን ምልክት ነው እንጂ ምንም የሚያገለግለውም ነገር የለም። ሰዓሊም ሲወሰድ እንደዛው ቤተ ክህነት ድሮ የነበራትን ያን ሁሉ ቅርስ ተወችና ባህሉን ትውፊቱን ተወችና ያን ትታ ከአውሮፓ የሚመጣውን መኮረጅ እና ከአውሮፓ የሚመጣ ዘመናዊ የተባለው ነገር ሁሉ እየገነነ እየጠነከረ ሲመጣ የነቀኛዝማች ምስጋናው ላይም ያሳረፈው ይሄን ያክል የሚባል አይደለም፣ በጣም ከባድ ነገር ነው። ሁለተኛ ከዘመናዊነቱ ጋር ተያይዞ ሳንሱር እየጠነከረ መጣ። አዝማሪን አዝማሪ የሚያሰኘው ነጻነቱ ነው። ህዝብ ያለውን ራሱ የገመተውንም የመሰለውንም በግብርም ይሁን በአደባባይ እንደ ልቡ ሲጫወትና ያንን ሲያደርግ ነው እንግዲህ የአዝማሪ ሙያ ሙያ የሚባለው። አዝማሪ የጥበብ ጥበበኛ እስከሆነ ድረስ፣ አዝማሪነት አንድ የስነ ጥበብ ዘርፍ እስከሆነ ድረስ ስነ ጥበብ ውስጥ ሁልጊዜም ስነ ጥበብን ስነ ጥበብ የሚያሰኘው ነጻነቱ ነው። ያ ነጻነት እየጠፋ ሳንሱር ሁሉን ነገር እየከለከለ እየተጫነ መጣ። በዛ ምክንያት እንደው የድሮ እንትናቸውንም እየተው የመጨረሻ ግጥሞቻቸውን አሁን እዚህ መጽሐፍ ላይም ብታዩ ምንድነው ሆድ እየባሳቸው ነው የመጣ። ሆድ እየባሳቸው እንደው የድሮውን ጊዜ የመናፈቅ አዝማሚያ ነው ወደ መጨረሻ የህይወት ዘመናቸው ላይ የምናየው። እና እንደዛ አድርጎ ዘመኑም እንደዚህው ከፍተኛ ጉዳት ያደረሰባቸው ይመስላል።
ታሪክን በቅኔ የተሰኘው መጽሐፍ ሲመረቅ የሥነ ጥበብ ታሪክ ተመራማሪው መምህር አበባው አያሌው ከተናገሩት የተወሰደ።
እንኳን ቀን ትመጣ ቀረች ተመሬቱ ገዳሚቱ ገዳሚቱ ቀን ጭምት ይመስላል ይኸው ሁላ ሰው አወይ በየቤቱ ደልቻ ያየው ኧረ ገዳማለሽ ኧረ ገዳሚቱ ኧረ ገዳሚቱ ኧረ ገዳሚቱ ኧረ ገዳሚቱ ወሰንተኛ።
በቀኛዝማች ምስጋናው አዱኛ ኑማ ላሳያችሁ የሰው ልጅ አገር ሳላየው አልቀርም ስሜን ላይ ጎንደር የተባለችው ከተማ የመናገሻነት ታሪክ እንደተጀመረ የሚነገረው በአጤ ፋሲል ዘመነ መንግስት ነው። ከተማዋን ለመቆርቆርና የአገሪቱ መናገሻ ለማድረግ አጼ ፋሲል በ1628 ዓመተ ምህረት ከጎመንጌ ደንቀዝ በመነሳት ጦራቸውንና ተከታዮቻቸውን አስከትለው ወደ ጎንደር ይመጣሉ። ከዚያም እስከ ዛሬ ድረስ ትልቅ የቱሪዝም ሀብት የሆነውን የፋሲልን ግንብ ያንጻሉ። የአጼ ፋሲል ቤተ መንግስት በ70,000 ካሬ ሜትር ላይ በ900 ሜትር ዙሪያ ግቢ የታነጸ ሲሆን በውስጡም 6 አብያተ መንግሥታት አሉ። ነገሥታቱ በየጊዜው ያሰሯቸው ዓለም ሰገድ ፋሲል ግንብ የአፄ ፋሲለደስ የንግስና ዘመን የተሰራ በሳቸው የንግስና ዘመን የተሰራ፣ አእላፍ ሰገድ ዮሐንስ ግንብ የአፄ ዮሐንስ ቀዳማዊ፣ አድያም ሰገድ ኢያሱ ግንብ የአፄ ኢያሱ ቀዳማዊ፣ አድባር ሰገድ ዳዊት ግንብ የአፄ ዳዊት ሳልሳዊ፣ መሲህ ሰገድ በካፋ ግንብ የአፄ በካፋ እንዲሁም ምንትዋብ ግንብ የንግሥት ብርሃን ሞጋሳ በመባል ይታወቃሉ። በአብያተ መንግሥታቱ በአንዳንዶቹ በሮች ጥግ ላይ ቤተ ክርስቲያኖች ታንጸው መገኘታቸው ከአብያተ መንግሥታቱ ጋር ያላቸውን ቁርኝት የሚያሳይ ሌላ መገለጫ ነው። በእነዚህ አድባራትም ካህናት ዝማሬ፣ ቅዳሴ፣ የብሉይና የሐዲስ ኪዳን መጽሐፍ መምህራን ትርጓሜን የሚፈቱባቸው ረድኤትና በረከት የሰፈነባቸው ናቸው። የቀድሞ አባቶቻችን የአስተሳሰብ ምጥቀት፣ ሃይማኖታዊ ምግባራትና ጥበባዊ አሻራን ጠብቃ የምትገኘው ጎንደር 44ቱን ታቦታት ይዛለች። ከእነዚህ አድባራት ውስጥ አንዱ አርባዕቱ እንስሳ ነው። አርባዕቱ እንስሳ ደብርን ከሚያዋስኑት ሰዎች መካከል አንዱ የቀኛዝማች ምስጋናው ነበሩ። በዘመኑ የድንበር ወሰንተኞቻቸው የነበሩት በምስራቅ አርባዕቱ እንስሳ ቤተ ክርስቲያን፣ በምዕራብ ቄስ ገሪማ ታፈረ፣ የጎንደሬው በጋሻው፣ የመከራ ደወልና የሌሎች መጽሐፍት ደራሲና የታወቀው የፊልም ባለሙያ የፕሮፌሰር ኃይሌ ገሪማ አባት ናቸው። በደቡብ ደጃዝማች ሀጎስ ተሰማ ነበሩ። ደጃዝማች ሀጎስ ተሰማ ደግሞ የራስ ውብነህ ተሰማ አሞራው ውብነህ የሚባሉት ወንድም ናቸው። ወይዘሮ አሳይታ ወልዱን ከስቴ አሞራ ገደል፣ አዱኛ ኃይሉን ደግሞ ከደንቢያ ማሩ ቀመስ ሕይወት በአንድ ጎጆ ሲያስተሳስራቸው መኖሪያቸውን ከምከም ቃሮዳ ላይ ያደርጋሉ። ከምከም ቃሮዳ በደቡብ ጎንደር ዞን የምትገኝ ወረዳ ናት። አዲስ ዘመን የአስተዳደሩ ማዕከል ሲሆን ይፋግና አምባሜዳ የተባሉ ሁለት አነስተኛ ከተሞች በስሩ ይገኛሉ። ወይዘሮ አሳይታ ወልዱና አዱኛ ኃይሉ በ1883 ዓ.ም የበኩር ልጃቸውን ምስጋናው አዱኛን ይወልዳሉ። ቀጥሎም ሸክሚቱ አዱኛ ተወለደች። ወላጆቻቸው ሁለቱን ብቻ ነበር ያፈሩት። የምስጋና ወላጆች በእርሻ ሥራና በከብት እርባታ የሚተዳደሩ ነበሩ። ምስጋናው አዱኛ ከአባታቸው እልፈት በኋላ የአባታቸውን ርስት ወርሰው እያስገበሩ ቤተሰባቸውን ያስተዳድሩ ነበር። ሚስት አግብተው 11 ወንድና ሁለት ሴት ልጆችን ያፈሩ ሲሆን ልጆቻቸውም ልሳነ ወርቅ፣ ዝማሙ፣ ገዳሙ፣ ክፍሌ፣ ተፈራ፣ ግዛቸው፣ ስራው፣ ደጋኔ፣ ማዋይሽ፣ ዘለቀ፣ አለበል፣ ሙሴና ሙሉጌታ ምስጋናው ይባላሉ። ቀኛዝማች ምስጋናው አዱኛ ልጆች አንዳንዶቹ ሙያቸውን ተከትለዋል። ከነዚህ መካከል ሽጉጤ ምስጋናውና ዝማሙ ምስጋናው ይጠቀሳሉ። ክፍሌ ምስጋናውና ሽጉጤ ታደሰ የተጫወቱትን ዜማ እናዳምጥ። ሽጉጤ ታደሰ እውነተኛ ስሟ የሕዝብ ወርቅ ታደሰ ሲሆን በአንድ ወቅት በተሸለመችው ሽጉጥ ምክንያት በሕዝብ ዘንድ ሽጉጤ ተብላ የታወቀች ዘፋኝ ናች።
እንኳን ያችን ነገር የምወደውን ሰብስበቻ ነበር ዘመዶችሽን።
ዘመዴ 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 ኧረ ተይ ዘመሞ ኧረ ተይ ዘመሞ እናሙን እናሙ እንደምናሽልኝ ዋላ የሚገኝበት እየበላ ገብስ
ስለ አንጋፋው አዝማሪ ሊቀ መኳስ ቀኛዝማች ምስጋናው አዱኛ ያሰናዳ ነው። ይሄ ብቻ አይደለም፣ ሳምንት እንመለስበታል።